ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መልክተ ዮሐንስ አብሬያችሁ ቆይታ አድርጋለሁ። እስከ ዜናችን ፍጻሜ ድረስ አብራችሁን ቆዩ። ጥቅምት 30 በማይካድራ በተፈጸመው ጭፍጨፋ ከ1644 በላይ ሰዎች ሰለባ መሆናቸውን የጎንደር ዩኒቨርሲቲ አስታወቀ። ዩኒቨርሲቲው በማይካድራ ዘር ተኮር ጭፍጨፋ ላይ 6 ወራት የፈጀ ጥናት ሰርቶ ውጤቱን ይፋ አድርጓል። የጥናቱ ዓላማ ድርጊቱን ለዓለም አቀፍ ማህበረሰብ ማሳወቅ፣ ወንጀለኞች ለፍርድ እንዲቀርቡና የተጎዱ ወገኖች እንዲካሱ ማድረግ ነው ተብሏል። በጥናቱ አሸባሪው የትህነግ ቡድን ለዓመታት በወልቃይት ጠገዴና በጠለምት አካባቢ በአማራዎች ላይ የፈጸመው ግፍ ተዳስሷል። በዩኒቨርሲቲው የፖለቲካ ሳይንስ ትምህርት ክፍል ኃላፊ መምህር ዶክተር በአምላክ ይደግ ጅምላ ጭፍጨፋው በ1968 ዓ.ም አሸባሪው የትህነግ ቡድን ያዘጋጀው ፍኖተ መርህ አካል እንደሆነ ገልጸዋል። ከጥቅምት 24 2013 ዓ.ም ጀምሮ በድምፅ አልባ መሳሪያ ጅምላ ጭፍጨፋ ለሚፈጽሙ ወጣቶችና ለፖሊስ አባላት ስልጠና ተሰጥቷል ያለው ጥናቱ የባለሀብቶችን አስከሬን ለማመላለስ ዝግጅት ሲያደርጉ እንደነበረም አረጋግጧል። ከድምፅ አልባ መሳሪያ የሚያመልጡትን በመሳሪያ የሚገድል ቡድንም ተዘጋጅቶ እንደነበር ጥናቱ አመላክቷል። በማይካድራ ከተማ የሚኖሩ አማራዎች ከቤታቸው እንዳይወጡ ማሳሰቢያ ተሰጠ። መታወቂያና ሲም ካርዳቸውንም በመሰብሰብ ማንነታቸውን የመለየት ስራ ተከናወነ። ለቀናት በቂ ዝግጅት ከተደረገ በኋላም ጥቅምት 30 እስከ ሌሊቱ 9 ሰዓት ድረስ በአሰቃቂ ሁኔታ ጭፍጨፋው ተፈጸመ ሲል ጥናቱ ጠቁሟል። ሰነዶችን ዋቢ በማድረግ የአካባቢውን ነዋሪዎች በመጠየቅና የመስክ ምልከታ በማድረግ በተሰራው ጥናት በወልቃይት ጠገዴና በጠለምት አካባቢዎች በርካታ የጅምላ መቃብሮች ተገኝተዋል። የጥናት ቡድኑ አባል ረዳት ፕሮፌሰር ጌታ አስራደ እንዳሉት በርካታ ወጣቶችና ታሪክ አዋቂዎች ተገድለው በጅምላ ተቀብረዋል። ጥቅምት 30 2013 ዓ.ም በማይካድራ በተፈጸመ የዘር ጭፍጨፋ ከ1644 በላይ ሰዎች ሰለባ ሆነዋል። እንደ ጥናቱ ከሆነ 1563 ሰዎች በጅምላ ተገድለዋል። 81 ሰዎች ደግሞ አካል ጉዳተኛ ሆነዋል። 9 ሴቶችን ጨምሮ ከ50 በላይ ህጻናት ያለ ወላጅ ቀርተዋል። መረጃው ከተጠናከረ በኋላ ተጨማሪ 31 ሰዎች ተገድለው መገኘታቸውን የገለጹት ረዳት ፕሮፌሰር ጌታ ይህም የሟችና የተጎጂዎችን ቁጥር ከዚያ በላይ እንደሚሆን ማሳያ ነው ማለታቸውን የዘገበው የአማራ ሚዲያ ኮርፖሬሽን ነው። የወልዲያ ከተማ አስተዳደር ወጣቶች በአካባቢያቸው የህወሓት ሰርጎ ገቦች መኖር አለመኖራቸው እንዲፈትሹ ትዕዛዝ መስጠቱን አስታወቀ። ከተማ አስተዳደሩ ደም ያበረረው የህወሓት እንጥብጣቢ ወደ ከተማዋ ሰርጎ እንዳይገባ የቅኝትና ፍተሻ አድማሱን ማስፋቱን አስታውቋል። የከተማ አስተዳደሩ ኮሚኒኬሽን ጽሕፈት ቤት እንደዘገበው ከጎዳናና እስከ መንደር ሲደረግ የነበረው ፍተሻ በተለያዩ የከተማው በሮችና ተራሮች ጭምር ያካተተ የ24 ሰዓት ፍተሻና ቅኝት ስምሪት ለወጣቶች ተሰጥቷል። ስምሪቱን የወጣቱ ኃይል ከሚኒሻ ኃይሉ ጋር በመቀናጀት ምድብ ቀጠናዎችን እየተረከበም መሆኑን አመላክቷል። በዚህም የስምሪት ቀጠና ከተመደቡ ኃይሎች ውጭ ያልተመደበ አካል መቀላቀል እንደማይችል ከተማ አስተዳደሩ ጠንከር ያለ መልእክቱን አስተላልፏል። ስምሪቱን የተቀበሉ ወጣቶችም በአካባቢው ማህበረሰብ ጭምር የተገመገሙና በቅርቡ ወታደራዊ ስልጠና የወሰዱ መሆናቸውን የወልዲያ ከተማ ኮሚኒኬሽን መረጃ ያመላክታል። ህወሓት የስደተኛ መጠለያ ጣቢያዎች ወዳሉባቸው አካባቢዎች መግባቱን ተከትሎ እስካሁን ድረስ ቢያንስ 6 ስደተኞች እንደተገደሉ የሚያሳዩ መረጃዎች ደርሰውኛል ሲል የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ አስታወቀ። የኢትዮጵያ መንግስት የስደተኞች ደህንነት ለመጠበቅ ያለውን ቁርጠኝነት በድጋሚ እያረጋገጠ ዓለም አቀፉ ማህበረሰብ የተፈጸሙ በጭካኔ የተሞሉ ወንጀሎችን በማያሻማ ሁኔታ እንዲያወግዝ ጥሪ አቅርቧል። ጌራጌታቸው ተጨማሪ አለው።
በማይ አይኒና አዲ ሀሩሽ መጠለያ ጣቢያዎች ውስጥ የሚገኙ የኤርትራ ስደተኞች ያሉበትን ሁኔታ ዓለም አቀፉ ማህበረሰብ እንዲረዳና አስፈላጊውን ድጋፍ እንዲያደርግ በቅርቡ በሰጠው መግለጫ ጥሪ ማቅረቡን ኤጀንሲው ለጣቢያችን በላከው መግለጫ አስታውሷል። ያጋጠሙ ችግሮችን ለማስወገድ በተደረገው ጥረት በሰሜን ጎንደር ዞን ዳባት ወረዳ እየተቋቋመ ያለውን መጠለያ ጣቢያ ለማፋጠን ጠንክረን እየሰራን ያለው ድርጅቱ ከግጭቱ ቀጠና ለወጡ ስደተኞች የሚያስፈልጉ ግብዓቶችንና አገልግሎቶችን በማደራጀት ላይ እንደሚገኝም ገልጿል። ይህንን ለማሳካትም ትምህርት ቤቶችን በጊዜያዊ መጠለያነት ለመጠቀም ከአካባቢው የመንግስት ኃላፊዎች ፈቃድና ሙሉ ድጋፍ ማግኘቱን ያስታወቀው ኤጀንሲው አስፈላጊ የእርዳታ ቁሳቁሶች ወደ አካባቢው መጓጓዛቸውንና ጥቂት አጋሮች ምላሽ በመስጠት ላይ እንደሚገኙ አመልክቷል። ስደተኞችን መቀበል፣ በጊዜያዊነት በትምህርት ቤቶች ማስጠለልና ምግብ ማቅረብ ጀምረናል ሲልም የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ አስታውቋል። ሆኖም ስደተኞቹ ያሉበት ሁኔታ አስከፊ ወደሆነ ደረጃ እየተሸጋገረ በመሄዱ እጅግ አሳሳቢ ሆኗል ሲልም ኤጀንሲው አክሏል። ህወሓት የስደተኞች መጠለያ ጣቢያዎች ወዳሉባቸው አካባቢዎች መግባቱን ተከትሎ እስካሁን ድረስ ቢያንስ 6 ስደተኞች እንደተገደሉ የሚያሳዩ መረጃዎች ተገኝተዋል ሲል የገለጸው ኤጀንሲው ዓለም አቀፉን የሰብአዊ መብት ሕግ በመጣስ የህወሓት ታጣቂዎች በስደተኛ መጠለያ ጣቢያዎች ውስጥ ከባድ መሳሪያዎችን የተከሉ ሲሆን ቀጣይነት ያለው የታጣቂ እንቅስቃሴና አልፎ አልፎም የተኩስ ሩምታ በመሰማት ላይ ይገኛል ብሏል። ለሰብአዊ አገልግሎት እንዲውሉ የተዘጋጁና የተቋቋሙ ጤና ጣቢያዎችን ጨምሮ አምቡላንሶችንና ሌሎች መሰረተ ልማቶችንም ለወታደራዊ አገልግሎት እያዋሉ እንደሆነ የደረሱ መረጃዎች ያመለክታሉ ሲልም ኤጀንሲው ለጣቢያችን በላከው መግለጫ አመልክቷል። በዚህ ምክንያት ቢያንስ 2 ስደተኞች በጤና አገልግሎት እጥረት መሞታቸው የተገለጸ ሲሆን እናቶች አስጊ በሆነ ሁኔታ እየወለዱ ይገኛሉ ብሏል። የዓለም የምግብ ፕሮግራም መጋዘኖችን ጨምሮ የኤጀንሲያችንና የሌሎች አጋሮች ንብረቶች እየተዘረፉ መሆኑንና ስደተኞቹም ለጦርነቱ የሚውል በአይነትና በገንዘብ መዋጮ እንዲከፍሉ እየተገደዱ እንደሚገኙም አመልክቷል። ስደተኞቹ ከግጭቱ አካባቢ ለመልቀቅ የሚያደርጉት ጥረት ሁሉ በህወሓት ተከልክሏል ያለው የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ የሚገኙበት ሁኔታ ከእገታ ጋር ተመሳሳይ እንደሆነ የሚያመላክቱ ሁኔታዎች አሉ ብሏል። በተቃራኒው ስደተኞችን በጅምላ ወዳልታወቁ ቦታዎች በኃይል የማጓጓዝና የተወሰኑትን በህዳር ወር ችግሩ እንደተከሰተ በራሳቸው በህወሓት ታጣቂዎች ጥቃት ደርሶባቸው ወደ ተዘጉት ሕጻጽና ሽመልባ መጠለያ ጣቢያዎች እንዲዛወሩ የማድረግ ሙከራዎች እንዳሉ መረጃዎች ደርሰውናል ሲልም ኤጀንሲው አክሏል። እስከ ዛሬ ድረስ ዓለም አቀፉ ግብረሰናይ ድርጅቶች ማይጸብሪ ወደሚገኙ የስደተኞች መጠለያ ጣቢያዎች መግባትም ሆነ ለስደተኞች አገልግሎት መስጠት አልቻሉም ያለው ኤጀንሲው የኢትዮጵያ መንግስት የስደተኞችን ደህንነት ለመጠበቅ ያለውን ቁርጠኝነት በድጋሚ እያረጋገጠ ዓለም አቀፉ ማህበረሰብ የተፈጸሙ በጭካኔ የተሞሉ ወንጀሎችን በማያሻማ ሁኔታ እንዲያወግዝ ጥሪውን አቅርቧል። ዓለም አቀፍ ተቋማት የኢትዮጵያ መንግስት ስደተኞች ከሚገኙበት አደገኛ ሁኔታና የእገታ አዝማሚያ ለመታደግ የሚያደርገውን ጥረት እንዲደግፉ እንዲሁም በስደተኞች ላይ የተፈጸሙ ወንጀሎችን ለማጣራት የሚያደርገውን ጥረት እንዲያግዙም የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ ለጣቢያችን በላከው መግለጫ ጠይቋል።
የህወሓት አሸባሪ ቡድንን ለመደምሰስ የተሰጣቸውን ኃላፊነት በሀገራዊ ስሜት እንደሚወጡ የደቡብ ክልል ልዩ ኃይል አባላት አስታወቁ። የደቡብ ክልል ልዩ ኃይል ሁለተኛው ዙር ሀገራዊ ግዳጅ ሽኝትና የሰንደቅ ዓላማ ርክክብ ስነ ስርዓት ትላንት አመሻሽ በሐዋሳ ተካሂዷል። በሁለተኛ ዙር ወደ ግዳጅ ቀጠና የተሸኙ የልዩ ኃይል አባላት ለኢትዮጵያ ጠላት የሆነውን የህወሓትን ለመደምሰስ የተሰጣቸውን ኃላፊነት በሀገራዊ ስሜት እንደሚወጡ ተናግረዋል።
ዛሬ እዚህ ደስተኛ ሆኜ በመውጣት በጣም ደስተኛ ነኝ። ምክንያቱም ሀገራችን እናታችን ናት። እናታችን ስትደፈር እኔ ቆሜ በራሴ ማየት አልፈልግም፣ እዚህ ሆኜ ማየት አልፈልግም፣ መሄድ አለብኝ ብዬ ከአመራሮቼ ጋር ትሄጃለሽ ስሉ ለመሄድ ዝግጁ ነሽ ስሉኝ፣ አዎ ዝግጁ ነኝ፣ ሄዳለሁ። እኚህ ጁንታዎቹን ከመከላከያ ጎን ሆኜ እነሱ ጋር እዋጋለሁ ብዬ ተዘጋጅቼ ከእግዚአብሔር ጋር ያው ለመሄድም ዝግጁ ነኝ።
ከደቡብ ልዩ ኃይል የአገር መከላከያ ሰራዊትን ገድፈን ያው ጽንፈኛ ጁንታው ያው በአገራችን ላይ ትልቅ አይነት ትንኮሳና ትልቅ አይነት መቃብሮችን እየጣለብን ስለሆነ እኒህ ጁንታዎችን ለመደምሰስ ፊት ለፊት ከሀገር መከላከያ ሰራዊት ጋር ፊት ለፊት ለመጋጨት ቃል ገብተን ያው ከፊት ለፊታችሁ ቆሜያለሁ። ዛሬም ሆነ ነገም ሆነ ሀገሬን ከጽንፈኛ ጁንታው ለማውጣት ዝግጁ ሆኜ አሁንም ቢሆን እኔ ጋር ካሉት ጓደኞቼ፣ እኔ ጋር ካሉት ወንድሞቼ፣ እኔ ጋር ካሉት ቤተሰቦቼ በሙሉ ሀገራቸውን ፊት ለፊት ከጽንፈኛ ጁንታ ለማውጣት እቅድና ዓላማ በአእምሯቸው ማሳመን አለባቸው። ለዚህ ደግሞ ያው ቃል ገብቼ ደግሞ ፊት ለፊት አሁን ጽንፈኛ ጁንታውን በመጋጨቴ ትልቅ ደስታ ይሰማኛል፣ ትልቅ ኩራት ይሰማኛል።
በሽኝት ስነ ስርዓቱ ላይ የተገኙት የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ሀገሪቱን ለማተራመስ እየተንቀሳቀሰ ያለውን የጠላት ኃይል በጀግንነት በመፋለም የእድገት ጉዟችንን እናስቀጥላለን ብለዋል።
የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በበኩላቸው የክልሉ ሕዝብ ለሀገር ቀጣይነት ሉዓላዊነት መከበር በሚደረግ ትግል ለትውልዱ አዲስ አሻራ የሚያሳርፍበት በመሆኑ ልዩ ኃይሉ ተልዕኮውን በተገቢው ሙያዊ ስነ ምግባርና ስብዕና እንደሚወጣ የጸና እምነት እንዳላቸው ተናግረዋል። በተልዕኮ የተሳተፉ የልዩ ኃይል አባላት የተሰጣቸውን ኃላፊነት በሀገራዊ ስሜት ለመወጣት ዝግጁ መሆናቸውንም ተናግረዋል። በሽኝት ስነ ስርዓቱ ርዕሰ መስተዳድሩ ከልዩ ኃይል አባላቱ ጋር የሰንደቅ ዓላማ ርክክብ ማድረጋቸውንም ኢዜአ ዘግቧል። አሸባሪው ህወሓት የሚፈጸመውን ሰብአዊ ድጋፍ የማደናቀፍ ድርጊት የዓለም አቀፉ ማህበረሰብ ሊያወግዘው እንደሚገባ የጠቅላይ ሚኒስቴር ጽህፈት ቤት አስታወቀ። ጽህፈት ቤቱ በትግራይ ክልል የሰብአዊ ድጋፍ የሚገኝበትን ሁኔታ የተመለከተ መግለጫ አውጥቷል። የኢትዮጵያ መንግስት አርሶ አደሩ እንዲያርስና የሰብአዊ ድጋፍ እንዲቀላጠፍ በማሰብ የተናጠል የተኩስ አቁም ማድረጉን ተከትሎ የአሸባሪው ህወሓት ትርፍራፊዎች የሰብአዊ ድጋፍ ሂደቱን ችግር ውስጥ እንደከተቱት በመግለጫው ተመላክቷል። የተናጠል የተኩስ አቁም ውሳኔው ከተላለፈበትና የኢፌዴሪ ሀገር መከላከያ ሰራዊት ከመቀሌና ሌሎች የክልሉ ከተሞች እንዲወጡ ከተደረገበት ከሰኔ 21 ቀን 2013 ዓ.ም በፊት በነበረው ሁኔታ የብሔራዊ የአስቸኳይ ጊዜ ድጋፍ ኮሚቴ በሶስት ዙር የሰብአዊ ድጋፍ ሲያደርግ እንደነበር አስታውሷል። በተጨማሪም ለስርጭት የተዘጋጀ 400 ሺህ ኩንታል ስንዴና 2.5 ሚሊዮን ሊትር የምግብ ዘይት ተከማችቶ እንደነበር ተገልጿል። 14 ሚሊዮን ሊትር ነዳጅ ህዝቡ እንዲጠቀምበት በሚል በክልሉ ዲፖች ውስጥ ተከማችቶ እንደነበርም ነው መግለጫው ያስታወሰው። አጋሮችና ዓለም አቀፍ ለጋሽ ድርጅቶች በክልሉ ድጋፍ ማድረግ እንዲችሉ ምቹ ሁኔታ በመንግስት መፈጠሩን ያወሳው መግለጫው መንግስት አሁንም ቢሆን ለህዝቡ የሰብአዊ ድጋፍ ተደራሽ እንዲሆን የብሔራዊ ደህንነት አደጋ በማያጋልጥ መንገድ በቁርጠኝነት እየተንቀሳቀሰ እንደሆነ አመላክቷል። ከአዲስ አበባ ተነስተው እንዲሁም ወደ አዲስ አበባ ተመልሰው እንዲያርፉ በማድረግ የተሟላ የሰብአዊ ድጋፍ በረራ ፍቃድ መስጠቱን የጠቀሰው መግለጫው በአዲስ አበባ በኩል የማለፍ ቅድመ ሁኔታ የተቀመጠው የማይጣስና የሚከበረውን የአገር ደህንነት ለመጠበቅ በማሰብ እንደሆነ አመላክተዋል። ባለፈው ሳምንት የዓለም ምግብ ፕሮግራም ሁለት በረራ ማድረጉንም ገልጸዋል። በከባድ መኪና የሰብአዊ ድጋፍ በአፋር ክልል በኩል እንዲጓጓዝ እየተደረገ መሆኑን የገለጸው መግለጫው መዘግየትን ለማስቀረትና የተቀላጠፈ የፍተሻ ስራ እንዲከናወን ለማድረግ ጥረቶች እየተደረጉ መሆኑን ጠቅሷል። ከቀናት በፊት የሰብአዊ ድጋፍ ከሰመራ አባላ መስመር ሲጓጓዙ የነበሩ መኪናዎች ላይ በአሸባሪው ህወሓት አማካኝነት የተፈጸመውን ጥቃት ያወገዘው መግለጫው በቡድኑ አማካኝነት እየተፈጸመ ያለው የሰብአዊ ድጋፍ በማደናቀፍ የፖለቲካ ትርፍ ለማግኘት የሚደረገው ጥረት በዓለም አቀፍ ማህበረሰብ ሊወገዝ እንደሚገባው አመላክተዋል። አሸባሪው ህወሓት ህጻናት ወታደሮች የታጠቁ ሲቪሎችን በመጠቀም በሀገር መከላከያ ላይ ትንኮሳ እየፈጸመ መንግስትን ከዓለም አቀፍ ማህበረሰብ ጋር ያልተገባ ንትርክ ውስጥ ለመጨመር እየተፍጨረጨረ እንደሚገኝም ነው በመግለጫው የተመላከተው። የኢትዮጵያ መንግስት ከአጋሮቹ ጋር ያለመታከት እየሰራ እንደሚገኝ ገልጾ ምግብና መድኃኒት ለሚያስፈልጋቸው ሰዎች ተደራሽ እንዲሆን እንደሚሰራም አረጋግጧል። ከሰብአዊ ድጋፍ ሰጪዎች ጋርም በትብብር መስራቱን እንደሚቀጥል ገልጿል። ዓለም አቀፉ ማህበረሰብ አሸባሪው ህወሓት ህጻናትን ለውትድርና መማገዱን ሊያወግዝ እንደሚገባ የወቅታዊ ሁኔታ መረጃ ማጣሪያ አስታወቀ። ቡድኑ ህጻናትን ለውትድርና እየተጠቀመ ስለመሆኑ በርካታ በማስረጃ የተደገፉ መረጃዎች እየወጡ መሆኑን የወቅታዊ ሁኔታ መረጃ ማጣሪያ በማህበራዊ ትስስር ገጹ ጠቁሟል። በዚህ ጉዳይ ላይ ዝምታን የመረጠው ዓለም አቀፉ ማህበረሰብ የዚህ አሸባሪ ቡድን ቅሬቶች ንጹሐን ልጆቻችንን ከፍተኛ አደጋ እያስከተለ ስላለው አሳዛኝ ክስተት መጠቀማቸውን ሊያወግዝ ይገባል ብሏል። ህወሓቶች እንዳይገድሉን ፈርተን በግዳጅ ወደ ጦርነት እየተማገድን ነው ሲሉ በሀገር መከላከያ የተማረኩ ህጻናት ወታደሮች ተናገሩ። የኢዜአ ሪፖርተር ያነጋገራቸው ህጻናት አሸባሪው የህወሓት ቡድን አስገድዶ ወደ ጦርነት እንደማገዳቸው በእንባ ታጅበው ተናግረዋል። ታዳጊ ህጻናት ወታደሮች በድንገት ከቤታቸው ወጥተው ያለ ወታደራዊ ስልጠና ወደ ጦር ግንባር መላካቸውንም ተናግረዋል። ጦርነቱ ሲጀምር ደንግጠን ራሳችንን ለማዳን ለመከላከያ ሰራዊት እጃችንን ሰጥተናል ሲሉም ተናግረዋል። የሰሞኑን በአፋር ክልል ፈንቲረሱ ዞን በሚገኙ የተለያዩ ወረዳዎች በከፈተው ጥቃት የተማረኩት እነዚህ ህጻናት የጁንታው አሳፋሪና ከሰብአዊነት የወጣ ባህሪን ዓለም በትኩረት ሊያየው እንደሚገባም ገልጸዋል። የአፋር ክልል ማረሚያ ቤቶች ኮሚሽን ምክትል ኮሚሽነር መሐመድ አህመድ እንደገለጹት ህወሓት በዞኑ ያደረገውን ወረራ የአፋር አርብቶ አደር ከመከላከያ ሰራዊትና ልዩ ኃይል ጎን በመቆም እየደመሰሰው ነው ብለዋል። ቡድኑ ዛሬ በሀገር ላይ የከፈተው ጥቃት የቆየ ሀገር የማፍረስ ህልውና እውን ለማድረግ በግልጽ የጀመረው መሆኑንም ገልጸዋል። በጦርነቱም ህጻናትን በሐሺሽ አስክሮ በማስገባት በተስፋ መቁረጥ ስሜት ውስጥ ሆኖ ከማንም በላይ የትግራይ እናቶችና ህጻናት ጠላትነቱን እያስመሰከረ ነው ብለዋል። በመሆኑም የትግራይ ህዝብ ራሱን ለማቆየት ህጻናትን በጭካኔ ወደ ጦርነት እየማገደ ያለውን አሸባሪ ቡድን ከመከላከያና ከሌላው የኢትዮጵያ ህዝብ ጎን በመቆም እንዲታገለው ጠይቀዋል። አሸባሪው ህወሓት ለአቅመ አዳምና ለሔዋን ያልደረሱትን ህጻናት እያስገደደ ለ3 ቀናት ያልበለጠ ስልጠና በመስጠት ወደ ውጊያ አስገብቶ መቋቋም በማይችሉ ጦርነት እየማገዳቸው መሆኑን ነው መከላከያ ሚኒስቴር ትላንት አመሻሽ የገለጸው። በጦር ሜዳ ካሰለፋቸው ህጻናት ድል አገኛለሁ ብሎ በማሰብ እያስጨረሳቸው ይገኛል ያለው ሚኒስቴሩ፣ ይህ ሳይበቃ በውጊያ የተገደሉትን ህጻናት አስከሬን በመሰብሰብ የኢትዮጵያ መንግስት ሰራዊት ገደላቸው ብሎ በውጊያ ያስጨረሳቸው ህጻናትን አስከሬን መነገጃ ለማድረግ የተለመደውን የቅጥፈት ፕሮፓጋንዳ በማሰራጨት ሬሳቸውን ኩሃ ላይ ሰብስቦ እንደሚገኝ ጠቁሟል ሲል ኢዜአ ዘግቧል። ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከቀሪ ሌሎች የኢሳት መሰናዶች ጋር መልካም ቆይታ።